ሰላም ጤና ይስጥልን። የተከበራችሁ አድማጮቻችን፣ የአነደድ ወረዳ መሰናዷችን ተጀምሯል። የዛሬው መሰናዷችን ትኩረት የሚያደርገው በጎጂ ልማዳዊ ድርጊቶች ላይ ነው። በተለይ ከመጠን በላይ ወይም ከአቅም በላይ ድግስ መደገስና ያለዕድሜ ጋብቻ ላይ ትኩረት እናደርጋለን። በወረዳው እነዚህ ድርጊቶች በሰፊው ተንሰራፍተው ይገኛሉ። ምክንያቱ ምንድነው? መፍትሄውስ ምን መሆን አለበት? የሚለውን ዝግጅት እናስደምጣችኋለን። በዝግጅታችንም በአነደድ ወረዳ አንበር ከተማ ተገኝተን ከተለያዩ ቀበሌዎች ከመጡ ግለሰቦች ጋር ቆይታ አድርገናል። በተጨማሪም ከወረዳው ሴቶች ሕጻናትና ወጣቶች ጉዳዮች ጽሕፈት ቤት ኃላፊ ጋርም ቆይታ አድርገናል። ፕሮግራሙን በማዘጋጀት ሀብቴ አደራጀው ከእናንተ ጋር ቆይታ አድርጋለሁ። የአብሮነት ቆይታችሁ አይለየን እያልኩ ወደ ፕሮግራሙ አለፍኩ። ጎጂ ልማዳዊ ድርጊቶች በግለሰብ፣ በማህበረሰብና በሀገር ላይ ከፍተኛ ጉዳት ያደርሳሉ። በተለይ የኢኮኖሚ ድቀትን በማስከተል ግለሰቦች በድህነት አረንቋ እንዲኖሩ ያደርጋሉ። በዚህ የተነሳም ግለሰቦች የዕለት ፍጆታቸውን ወይም የምግብ ዋስትናቸውን ማሟላት ስለማይችሉ ከቀያቸው ሊፈናቀሉ ይችላሉ። በዚህ ምክንያትም የኑሮ ዘይቤያቸው ተቃውሶባቸው መኖርን ይጠላሉ። ልጆቻቸውንም በአግባቡ ማስተማር አይችሉም። የመኖር ትርጉሙም ይጠፋባቸዋል። ከዚህ ባሻገርም ልጆች ያለ ዕድሜያቸው ሲዳሩ ትምህርታቸውን ያቋርጣሉ። ነገ ትምህርቴን ተምሬ ራሴን ቤተሰቤንና ሀገሬን መለወጥ እችላለሁ የሚለው እሳቢያቸው ወይም ህልማቸው ፍሬ ሳያፈራ ይቀራል። ሀገሪቱም ከነዚህ ልጆች የምታገኘውን እውቀት ወይም ጥበብ ሳትጠቀምበት ትቀራለች። ሀገሪቷም ልጆቿ በእውቀት የመከነባት ሀገር ትሆናለች። ታዲያ ለዚህ ሁሉ ችግር ተጠያቂው ማን ነው ትላላችሁ? ምላሹን ለእናንተ በመተው ወደ ዝግጅቱ አለፍኩ።
ስሜ አሸብር ደሴ፣ አንበር ዙሪያ ማለት ነው። በእርግጠኝነት ድግስ አለ። እንዴት መሰለህ፣ ይሄ ነገር አሁን ብዙም አልተቀረፈም። እንዴት መሰለህ፣ ከፍ ያለችዋን ይድሩና በዚያ ስም ትንሾች ይዳራሉ እና ይሄን ትምህርት ቢሰጥበት ጥሩ ነገር ነው። ለህብረተሰቡም ሆነ ለማንኛውም ለልጆች ራሱ ጉዳት ነው። አንደኛ ከትምህርት ይፈናቀላሉ። በቃ በብዙ ነገር ጉዳት ነው ብዬ ነው የማስበው እኔ። ጎጂ ነው፣ በጣም ጎጂ ነው እንጂ እንዴት መሰለህ፣ አሁን አንተ ገና ከትምህርት ላይ ያሉ በዚህ ሲፈናቀሉ ብዙ ጉዳት ነው ያለው እና ይሄን ትኩረት ተሰጥቶ ቢሰራበት ጥሩ ነው ብዬ ነው የማስበው። እናት አባቶችም ይህን ትተው ወደ ትምህርት ትኩረት ቢደረግ ጥሩ ነገር ነው ብዬ ነው የማስበው።
አሁን እርስዎ ልጅ አለዎት፣ እያስተማሩ ነው?
አለ። አዎ አስተምራለሁ። አልዳርኩም። ምን ሌላም ራሱን እመክራለሁ። እንዴት መሰለህ፣ አሁን ልዳር ብዬ ባስብ እንኳን ትምህርታቸውን ጨርሰው በራሳቸው ተሳሰቡ ማለት እንደዚያ ሆነው ቢዳሩ የኔ ፍላጎት ነው እንጂ እንደዚህ በአቋራጭ እንትን አለ አልደርም፣ ተገቢ አይደለም። ቢዳርም ልክ አቅሙን ያገናዘበ ማለት ነው። የእነዚያም ከ18 ዓመት በላይ የሆኑ ልጆች አቅሙ ያገናዘቡ ከከሌ አላንስም ከማለት አቅሙ ያገናዘበው ነገሮችን ቢደረግ ጥሩ ነገር ነው ብዬ ነው የማስበው።
እንደው ከአቅም በላይ መደገስ ጉዳቱ ምንድን ነው?
በጣም ጉዳት አለው። ልጅም እንደዚያ ተሆነ እኮ ልጅም ማስተማር አትችልም። ብዙ ብዙ ነገሮች የኢኮኖሚ ይዛባል እኮ። ራስም እኮ ካጣህ ልትሰደድ ትችላለህ። ስታጣ እኮ ቁጭ ብለህ እንደዚህ ጥፍጥፍ ብለህ አትቀመጥ። ቤተሰብ ይፈናቀላል። አንተ ራሱ ብዙ ነገር ብዙ በቃ አንተም ጥሩ አስተካክለህ ስራ ልትሰራ አይቻልም። ስለዚህ መጥኖ ቢሆን ጥሩ ነገር ነው ብዬ ነው የማስበው።
አቅምን ያገናዘበ
ይሄ ነው መሆን ያለበት።
ይጉዳል ማንኛል አዎ ወረዳችን እሱ ነው።
አንበር ዙሪያ ማለት ነው።
ጉዳቱማ አልሐቅም ቢድር ዘር ያጣል፣ ልብስ ያጣል፣ እዳ እንግዳ ሲመጣ የመንግስት እዳ መጨነቅ ይመጣል። በክረምት ራብ ይመጣል፣ ሳተን ላይ ችግር ይመጣል። እህል ሳይደርስ መጨነቅ ተጨንቆ መድረስ ምን ያደርጋል? ተዝናንቶ መድረስ እንጂ አላግባብ እያወኩ ዝም ብሎ በሆነ ባልሆነው እያወጡ እየደፉ ተኮሚቴው ጋራ እንዳይቀጣ ይለማመጥና
ይዳራል። ይህ መቅረት አለበት ነው የሚሉ።
ቢቀር ምን ይሰራል? አድጋ ቁም ነገር ይዛ ነፍስ አውላ ትዳሯን እንድትመራ ሆኖ ብትዳር ነው ይላል። በሞስነት ድሮ ገንዘብን አባክኖ ትምህርት ቤት ግቢ ነው የሚል።
እድሜያቸው ሲደርስ ልጆች ይዳሩ ነው የሚሉ።
ራሳቸው ያገቡ ይል ምን አቅቷቸው ነው?
ስሜ ዘላለም አዲሱ ነው። አነደድ ወረዳ።
በእናንተ አካባቢ እንደው ከመጠን በላይ መደገስና ከ18 ዓመት በታችም ልጆች ይዳራሉ ይባላል። ስለዚህ የሚሉት ነገር ምንድን ነው?
በጣም በጣም ከመጠን በላይ የተንዛዛ ድግስ ነው ያለው። በሰርግም በተስካርም ራሱ የዝኑ ከየዝኑ ጀምሮ እና ይሄ እንዲቀር አሁን ብቻ ከላይም እንደው ትብብር ተደርጎ ይሄ እንዲቀር ቢደረግ በጣም ለኛ ትንሽ ይረዳን ነበረ።
ከመጠን በላይ መደገሱ አሁን ምንድን ነው ጉዳቱ?
በቃ እኛ ከለፍተን በቃ ከአመት አመት እንኳን መድረስ አልቻልንም። ማለትም በአጉል ባህል ምክንያት ማለት ነው። ከአመት አመት ቀርቶ ከሌላ ሌላ እንተርፍ ነበረ እና ይሄ እንዲቀር በጣም ከባድ ነገር ነው። ይሄ ጥሩ ነገር ነው የሚል እሳቤ ነው ያለኝ።
ከአመት እስከ አመት ለመመገብ ችግር ይፈጥራል ማለት ነው።
ይፈጥራል። አዎ ጎጂ ስለ ማለትም እንግዲህ ከመጠን በላይ ይሄ እንጀራ እየለመደው ያን ተበላሽ ነው የሚቀር እዛ አዎ እና ይሄ ቢቀር በጣም የተሻለ ይሆናል የሚል እሳቤ ያለኝ ነው።
ድግስ ነው እየሄዱ ማለት። አንዱ ሲደግስ እንጀራ ይዞ ነው የሚኬደው።
አዎ ባህሉ ነው።
ነው ማለት ነው።
ያኛው መበላሸት አይቀር ይሄ መበላሸት አይቀር ዞሮ ዞሮ ያው አጉል ባህል ስለሆነ የኛ ጎጂ ባህል ነው። ይሄ በጣም ጎጂ ባህል ነው።
ኢኮኖሚን ያቃውሳል።
አዎ መቅረት አለበት የሚል እሳቤ ነው ያለኝ።
ፈረስ ጭነው እንጀራ ይዘው እየሄዱ ነው።
አዎ በዚህ አመት በዓል ነበረ። እንዴት ይሆናል? ግድ ነው፣ ብድር ነው፣ ብድር ነው። አዎ ብድር ነው።
ለመመለስ ብድር አይቀርም።
አዎ ለመመለስ ነው። አይቀርም።
ስለዚህ ጎጂ ባህል ይቅር ነው የሚሉት።
እንጂ እያልኩ ነው እኔ የነበረ አዎ እየጎዳን ነው።
እየጎዳን ነው።
ስሜ ጥላዋለ እባላለሁ። የሻፎ ጉዳ ለማይወጀ ቀበሌ አነደድ ወረዳ ነው የምኖር። እንደተባለው ይሄ ጎጂ ባህላዊ ድርጊት ምናልባት የህፃናትን መብት በመጠበቅ ጭምር ሁልጊዜ መንግስት አውርዶታል። 18 ዓመት በታች ያለ እንዳይዳር። ግን ህብረተሰባችን በቃ ትልቁን ያስገመግምና ትንሹን አብሮ የመደረብ በቃ ወዲዳር እንደሆነ ቅዳሜ እየዳረ ብዙ አስቸግሯል። ግን አሁን ላይ ከዚህ ሀብት መቀነስ ጋርም ተያይዞ ህብረተሰባችን ግን አሁን የተወሰነ ነገር ጋብ እያለ ነው። ህብረተሰቡ ገብቶታል። ግን በመንግስት ደረጃ ያወራዋል እንጂ በወቅቱ አሁን ለምሳሌ በፋሲካ በቅበላ ላይ ጣልቃ ገብቶ ገጠር አመራሩ ጋር ጣልቃ ገብቶ የእርዳታ እንትን ያንሰዋል። ጎጂነቱን ህብረተሰቡ ያውቀዋል። ግን ጎጂነቱን እያወቀው ወዲያውኑ እርምጃ አወሳስዱ ላይ ትንሽ ያንሳል። ተይዞ ቢሰጥም በተለያዩ ነገር ላይ አቃቢ ህግ ላይ የመለቀቅ ባህሪዎች አሉ። ግን ጎጂነቱን ህብረተሰቡ ያውቀዋል። ጉዳቱ አንደኛ ሀብት ያባክናል። ለምሳሌ ሁለት በሬ ካለው አንዱን በሬ ነው የሚያርድ፣ አንዱን በሬ ደግሞ ጨርሶ ያርዳል። ከዚያ ውጭ ወጪዎች በአሁኑ ጊዜ በፈረስ ቀርቷል፣ በመኪና ነው። አሁን ህዝብ በዝቷል፣ ወገን በዝቷል። ያን ሁላ በጠራህበት ማት ወጪ ነው ያለበት። የመኪና እስከ 4,000 ብር ትከፍላለህ። የ15,000 ብር በሬ ነው የምታርድ። በዚያ ላይ የእህል ውሃ ሲገመት ወጪው ጉዳቱ በጣም ጉዳት አለ፣ ኑሮም ያዛባል። እና ምናልባት ህብረተሰቡ አንዳንዶች የገባቸው አሉ፣ ያልገባቸውም ዝም ብሎ በዚያው የሚጓዙ አሉ። በዚያ ላይ መንግስትም ጫና አላደረገም፣ እርምጃ አልወሰደም። እንዳመሰው ተዳረስ ከ5 ከ6 ዓመት ድረስ ኑሮ አይመለስም፣ ተችጋር አይወጣም፣ ወደ ብድር ይጋለጣል፣ ተግለሰብ ይበደራል። ሁልጊዜ እንደማቀቀ ነው የሚኖር እና ጉዳቱ ኑሮንም ጭምር ያዛባል። ተገቢ አይደለም።
ስሜ ቄስ አበበ አለቤነ ነው። ነዋሪነቴ በሻፎ ጉዳልማ ቀበሌ ነው። አነደድ ወረዳ። ህጻናቶች አለእድሜ ጋብቻቸው እየተፈጸሙ ህጻናቶች ምንድን ነው የሚያደርጉ? እኔን አለእድሜ ዳርሽኝ እንጂ የራስሽ ዘመድሽን ለማገናኘት ነው እንጂ እኔ ብማር እኮ ብዙ ጥቅም አሳይ ነበር እያሉ ህጻናቶች እየወቀሷቸው ነው። እና ህጻናቶችም አሁን ወደፊት ለወደፊት እየተዳሩ እያለቀሱ እየተላቀሱ ከትምህርት ቤታቸው ከትምህርት ገበታ እየተለዩ አሁን ወደፊት ህጻናት እንዲሁም እናትና አባታቸውን እየረገሙ ነው ያሉ። እንደገና ደግሞ በሬ ያለውን እንትን ይታረዳል፣ መኪና ይገዛል፣ ስንት መሶብ ወርቅ አለ፣ የጣት ቀለበት፣ የተለያየ ነገሮች ይደረጋል። ግን ዞሮ ዞሮ ለልጆች ምንድን ነው የሚያደርገው? የዛን ጊዜ አባትና እናትን ይጎዳል እንጂ ለልጆች ጥቅም አልዋለም። ስለዚህ ንብረታቸው እየባከነ ሀብታቸው እየባከነ በችግር ላይ እናትና አባትን እያደረጉ ስለዚህ ምንድን ነው በዚህን ዓመተ ምህረት ተዳርኩ፣ ግን በዚህን ዓመተ ምህረት የተዳርኩትን ለማውጣት 50ም ሆነ 100 ብር ለጓደኛ የረዳሁት ጎዳኝ እንጂ አልጠቀመኝም እያሉ ወንዱ ተዳሪና ሴቲቱ ተዳሪ ምንም አላደረገላቸው። ስለዚህ በቤተ ክህነት ጉዳይ በኩል ደግሞ ቤተ ክህነት ምንድን ይላል? ያስተምራል። ሲያስተምር ምንድን ነው የሚል? ታው አቅመ አዳም የደረሱ አቅመ አዳም የደረሱ ዳሩ ሲባል 18 ሲባል አይ እኔ ነገ ሞት ዛሬ ሞት አላውቀውም ለዕለቱ የልጆችን አበባ አይቼ ልሙት ብዬ ነው ይልና ወይ ሴት ወይ ወንድ ከባልና ምሽት ያገጫጫል። ለምን አንቺ ባልሽው ነው የምትሄጂ እኔ ባልኩት ትሄጃለሽ እንጂ ምን አባሽ እያለ ባልና ምሽት እየተጨቃጨቀ ነው ያለ በዚህ ጉዳይ። ስለዚህ ከአቃቤ ሕግም ሆነ ከተለያየ ከአነደድ ወረዳችን መስሪያ ቤት ችግር አለ። ችግሩ ምንድን ነው? በቃ ይሄን ነገር በማለመተገበሩ በአርሶ አደሩ ላይ ትልቅ ችግር የደረሰ በዚህ ነው። የሃይማኖት መሪዎችም እኛ ምን እናደርጋለን ከላይ ከመዋቅሩ ራሱ ይላለውን በማለት በዚህ ላይ ችግሩን አቁመውት ይገኛሉ። ችግሩ በህብረተሰቡ ላይ እየባሰ ሄደ። አሁንም የሚሄድበትንና ቋሚ ነገር የሚመጣበትን መንግስት ከተከታተለ እንደ እድር ለምሳሌ አራት እድር አለ። በአራቱ እድር ላይ ያለው ተግባር አመራሩ ተናግሮታል። 8 አለ፣ 10 አለ፣ 15 ሌማት አለ። በዚያ ላይ ቆሞ ነው ያለ። እንደገና ካህናትን በአራቱ እድር ላይ አንድ ሀገር ጨምቀው እንደ አንድ ሀገር ሆኖ ይለያያሉ። ፍሪዳም ሆነ የተለያየ ነገር አቁሟል በእኛ በሃይማኖት መሪነታችን እኔም ይኸው በንብረት ክፍል የሰበካ ጉባኤ ንብረት ክፍል ስለሆንኩ በዚህ በኩል ነው ያለን ነው የምለው። ከመጠን በላይ በድግስ የሚደገሰው ያው መቼም ወገኔ ሲመጣ እንዴት ሆኜ ቆየዋለሁ እየተባለ ግድፍት ከሆነ በሬው ይታረዳል፣ በጉ ይታረዳል። ጦም ከሆነ ደግሞ የበሬውን ያክል ወጪ የተለያየ ስራ ስር እየተገዛ በዚህ ድሃው እንደ ሀብታሙ እያደረገ ጎጇቸው ሳይጠናና ሴት አዳሪዎችም እየተራቆቱ ነው ያሉ። ለምንድን ነው? ማንን በማየት ነው? ወይም ባለሀብቱን በማየት ነው ወይንስ ምን ለዘመዱ እንዴት ሆነ ቆያለሁ እያሉ ያለ ንብረታቸውን ጨርቃቸውን አይሸጡም እንጂ ያለ መሬታቸውንና ያለ ሀብታቸውን እየሸጡ ለዘመድ ደግሰው ለመቆየት እየተዘጋጁ ነው ያሉ።
የተከበራችሁ አድማጮቻችን፣ በማድመጥ ላይ የምትገኙት የአነደድ ወረዳ መሰናዷችን ነው። እያደመጣችሁን ስለሆነ ከልብ እናመሰግናለን። አሁንም የአብሮነት ቆይታችሁ አይለየን። ቀደም ሲል እንዳደመጣችሁት በአነደድ ወረዳ ከመጠን በላይ ድግስ መደገስና ያለዕድሜ ጋብቻ በማህበረሰቡ ላይ ከፍተኛ ጉዳት እያደረሰ እንደሚገኝ አድምጠናል። ታዲያ ይህን ጎጂ ልማዳዊ ድርጊት ለማስቆም የወረዳው ሴቶች ሕጻናትና ወጣቶች ጉዳዮች ጽሕፈት ቤት ኃላፊ በምን መልኩ እየሰራ ይገኛል ስንል ወይዘሮ ቀለሜ ጌታነህን ጠይቀናቸዋል። ምላሹን አብረን እንከታተል።
የጎጂ ልማዳዊ ድርጊት አስወጋጅ ኮሚቴ ያው በወረዳ ደረጃ አለን፣ በቀበሌ ደረጃ አለን። በዚህ በጀት ዓመት በዓመቱ መጀመሪያ ሁለቱም በወረዳም በቀበሌም ደረጃ ያለውን ኮሚቴ የማጠናከርና የማሰልጠን ስራ ሰርተናል። በተለይ የሚበዛው እና ጎጂ የሚሆነው የተንዛዛ ድግስና ያለ እድሜ ጋብቻ ላይ ብንሰራ፣ ሌላው ብዙም አይደለም። ያለ እድሜ ጋብቻና የተንዛዛ ድግስን ማስወገድ አለብን በሚል አቅደን እዚህ ላይ እየሰራን ያለበት ሁኔታ ነው ያለ።
ጎጂ ባህላዊ ድርጊት ስንል ምን ማለት ነው?
እንግዲህ በርካታ ናቸው ጎጂ ልማዳዊ ድርጊቶች የምንላቸው፣ የማይጠቅሙ የሚጎዱ ናቸው። ብቻ ህብረተሰቡ በተለምዶ የሚያደርጋቸው ናቸው እና ሊጠቅሙ አይችሉም። እንግዲህ ጎጂ የምንላቸው ያለ እድሜ ጋብቻ፣ የተንዛዛ ድግስ፣ በባዶ እግር መሄድ፣ እንጥል ማስቧጠጥ፣ ግርዛት በርካታ ናቸው። በጣም ብዙ ናቸው። እነዚህን በተመለከተ ትምህርት ሰጠናል። ግን ደግሞ የበለጠ አሁን እያስቸገረ ያለ የተንዛዛ ድግስና ያለ እድሜ ጋብቻ ነው እየጎዳም ያለ ማለት ነው በአሁኑ ሰዓት። ነገር ግን ያለ እድሜ ጋብቻ አሁንም ያልጠፋበት፣ ህብረተሰቡ ግንዛቤ ያልወሰደበት ከማናንሽ በተለይ ደግሞ የደረሱ ልጆችን መዳር ይቻላል። በምርመራ በእድሜ ምርመራ እድሜያቸው ለትዳር የደረሱትን እነዛን መዳር ይችላሉ። ግን ደግሞ 2-3 ጊዜ ከምድር በትልቋ ስም ከስር ህፃኗን የመዳር ነገር አለ የሚል ጥቆማ ይመጣልናል በተደጋጋሚ። እንደዛ ሲመጣልን ህብረተሰቡን ማስተማርና መለወጥ እንዳለብን ተረድተን በዚህ በዚህ በጀት ዓመት ግንዛቤ ከፈጠርን በኋላ አንድ ሴት ልጅ ከአዲስ ቀበሌ ጥቆማ ደረሰን እንደምትዳር፣ ተማሪ ነች። እሷን ያው የማስቆም ከፍትህ አካላት ጋር በመነጋገር ለሚመለከታቸው ሰዎች ያው መጥሪያ እንዲደርሳቸው በማድረግ የተቋረጠበት ሁኔታ ነው ያለው።
ያለ እድሜ ጋብቻ እንዲሁም ደግሞ ከመጠን በላይ ድግስ መደገስ የሚያሳድሩ ተጽዕኖ በማህበረሰቡ ላይ ምንድን ነው?
ኢኮኖሚያዊ ተጽዕኖ፣ ማህበራዊ ተጽዕኖ፣ የስነ ልቦና ተጽዕኖ ያስከትላል። ይህም መሰረት አድርገን ያው የተጠናከረ ስልጠና ሰጠናል። ይህ ስልጠና ከደብረ ማርቆስ ዩኒቨርሲቲ ጋር በመተባበር እነሱን በመጋበዝ ከቀበሌ ወሳኝ የሚባሉ አካላትን በማምጣት የጎጂ ልማዳዊ ድርጊት አስወጋጅ ኮሚቴዎችን እና እንዲሁም ታዋቂ ግለሰቦችን፣ የሀገር ሽማግሌዎችን እንዲሁም ደግሞ የማህበራዊ ፍርድ ሸንጎ ሰብሳቢዎች በማምጣት ወደ ወረዳችን እነሱ ስልጠና እንዲያገኙ አድርገናል። ከዩኒቨርሲቲ መምህራንን በመጋበዝ ማለት ዩኒቨርሲቲ ተባብሮናል። በዚህ በነገራችን ላይ በዚህ አጋጣሚ ሳላመሰግን አላልፍም። ያው ህብረተሰቡን ለመታደግ ሲባል ዩኒቨርሲቲው በራሱ ወጪ ስልጠናውን እንዲሰጥልን ተደርጓል። መምህራኖችን ማለት ነው። የመምህራኖችን ወጪ በመሸፈን ስልጠናው ተሰጥቶልናል።
አሁን ማህበራዊ ቀውስ ያመጣል ስንል ምን ማለት ነው?
ማህበራዊ ቀውስ ያመጣል ሲባል አንድ ሴት ልጅ ካለእድሜዋ ካገባች እንግዲህ በጤናዋ ላይ ከፍተኛ የሆነ ጫና፣ በስነ ልቦናዋ ላይ ከፍተኛ የሆነ ጫና ያስከትልባታል። እንግዲህ ሴቶች ያለእድሜያቸው ካገቡ ለበርካታ በሽታዎች ሊጋለጡ ይችላሉ። የፊስቱላ ታማሚ ሊሆኑ ይችላሉ። ከጤና አንጻር አካላቸው አይችልም፣ ለጋዎች ናቸው። ከዛ ውጭ ከትምህርታቸው ያቋርጣሉ። ከማህበራዊ ዘርፍ አንጻር ከትምህርታቸው ያቋርጣሉ። በዝቅተኛ የኑሮ ደረጃ በአሁኑ ሰዓት ኑሮ ዝቅተኛ ነው አርሶ አደራችን እና ከዛ አንጻር ቢማሩ የተሻለ ኑሮ ደረጃ ሊመሩ ይችላሉ፣ ራሳቸው ያውቃሉ። ከዛ ውጭ ግን በዚህ ዘርፍ በዚህ ያለዕድሜ ጋብቻ እንትን ካሉ ግን በስነ ልቦናቸውም ቀውስ ይገጥማቸዋል ተብሎ ነው እንግዲህ የሚታሰበው።
በዚህ ሁኔታ ነው ያለን እንግዲህ አሁንና ቀጣይ ለውጥ ያለው ስራ እንሰራለን ብለን እናስባለን። ይሄን ስራ ግንዛቤ ከፈጠርን በኋላ ካስተማርን በኋላ በርካታ ጥቆማዎች እየመጡልንና ካለ ምርመራ ሰው በእድሜ ካላለፈ እንዳይዳር ያው ግንዛቤ ይሰጠናል። እንግዲህ ከአቅም በላይ የተንዛዛ ድግስ መደገስ ከፍተኛ የሆነ የኢኮኖሚ ጫና ያስከትላል። እንግዲህ አንድ አርሶ አደር ስልጠናም ስናሰለጥንም ሲነሳ የነበረው አንድ አርሶ አደር በሆነ አመት ላይ ሁለት በሬዎች ነው ያለው፣ ያርድና ልጆቹን ይድራል። እና እንደውም እዛም ሲነሳ የነበረው ስልጠናችን ላይ የሃይማኖት አባቶች ጥፋተኛ ናቸው፣ ከዚህ በኋላ አቁሙ ሲባል የሆነ ፖሊሱ ነው ሲያቀርበው የነበረው። ፖሊስም ነበር በአጋጣሚ ስልጠናችን ላይ ሲመርቁ የሃይማኖት አባቱ ተነስተው እንዲህ ነው ልጅ፣ እንዲህ ነው ልጅ፣ እግዚአብሔር ይሄው ሁለቱንም በሬዎች የሚያርስበትን አርዶ አበላን፣ ሰው እንዲህ ነው ማብላት እንዲህ ነው ብለው ሲመርቁ ነው። በአመቱ ያ ሰውዬ መሬቱን ሽጦ ተሰደደ። እስከዚህ ድረስ የሚያደርግ አስቀያሚ ልምድ ነው በህብረተሰባችን ዘንድ የነበረው እና ይሄ መወገድ አለበት። እስከዚህ ድረስ ነው ጫናው፣ የኢኮኖሚ ጫናው እስከ መሰደድ ድረስ መሬቱን ሽጦ መሰደድ ነው የሚያደርሰው፣ ቀላል አይደለም። እና ከዚህ አንጻር አሁን ህብረተሰባችን እንደውም በመጣልን እንዲህ ጥሩ ነው በይሉኝታ ነው እኛ ህዝባችን እያለቀ ያለ። በሆነ ወቅት ላይ ለቀቅ ሲል የ10 ዓመት የ20 ዓመት የቀረውን ሁሉ የመደገስ ተስካር የመደገስ ምናምን አይነት ነገር ስለሚኖር አሁንም ተጠናክሮ ቢቀጥል የሚል ስለሆነ ህብረተሰቡ ላይ አሁን እንግዲህ ስራ እየሰራን ነው። አትደግሱ አይደለም፣ አይብዛ ነው፣ አይንዛዛ ነው። አሁን ሰነዳችን የተግባባንበት በጣም የተለጠጠው ድግስ አሁን ተስካር ሲወጣ በቃ የሌለ በቃ ከአቅም በላይ የሆነ እንደውም ሌሎች መጠጦችም ቢራ ምናምን ሁሉ አብሮ እየገባ እንዲህ የተንዛዛ በቃ ከሰውየው አቅም በላይ የሆነ ድግስ የተንዛዛ እንደሚካሄድ ጭራሽ ልጅ ካለ ልጆች የሚሰደዱበት፣ ቤተሰብ ካለ ቤተሰብ የሚሰደዱበት አይነት አደጋገስ ዘዴ ነው የነበር። ስለዚህ ያ ነገር እንዲቀር እኛም ሰልችቶናል ነው እያለ ህዝባችን። እንደው ለምዶብን ልማድ ሆኖብን ነው እንጂ እኛም ሰልችቶናል። ሌላው ደግሞ በዝን እዝን የሚባል 40 ቀን ሙሉ ጠላና እንጀራ መደገስ ሁለት ናቸው። አሁን በሰርግ አለ፣ በእዝን የሚባል አለ፣ በሞት እንደገና ደግሞ ተስካር። በቃ እነዚህ ሶስቱ በጣም ግዙፍ ግዙፍ ድግስ።